የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ 1 አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምሯል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቱ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶችን እናስተዋውቃችሁ። የፋይዳ መታወቂያ ሀገር አቋራጭ ኬላዎች ላይ አገልግሎት እንዲሰጥ እየተሰራ መሆኑ ተገልጿል። ከተለያዩ አካባቢዎች ተነስተው ወደ አዲስ አበባ ለመግባትና ለመውጣት ብሔራዊ መታወቂያን በሚያሳዩበት ጊዜ ተቀባይነት እንደማይኖራቸው ነዋሪዎች ቅሬታቸውን ሲያቀርቡ ቆይተዋል። ይህንን ለመፍታት የሚያስችለውን አሰራር የተመለከተ መረጃ ይዘናል። የኢትዮጵያ አየር መንገድ በአሜሪካ ትራንስፖርት ዲፓርትመንት የተጣለበትን ቅጣት ለመክፈል መስማማቱ ተሰምቷል። አየር መንገዱ የአሜሪካን መለያ በመጠቀም በጦር መሳሪያ ኢላማ የመደረግ ስጋት ባለባቸው አካባቢዎች በረራዎችን በማድረጉ ነው የ425 ሺህ ዶላር ቅጣት የተላለፈበት። ዘመናዊና ባህላዊ የሕክምና ሰጪዎች የሚሰሩበት ቦታ የት እንደሆነ በግልጽ የማይታወቅ በመሆኑ እርምጃ ለመውሰድ ተቸግረናል አለ የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ቁጥጥር ባለስልጣን። የሚሉት ለዛሬ ተቀዳሚ ቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎችን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። የፋይዳ መታወቂያ ሀገር አቋራጭ ኬላዎች ላይ አገልግሎት እንዲሰጥ እየተሰራ መሆኑ ተገለጸ። የፋይዳ ዲጂታል መታወቂያ ከአዲስ አበባ በተጨማሪ ሀገር አቋራጭ ኬላዎች ላይና በክልሎች በስፋት አገልግሎት እንዲሰጥ እየተሰራበት መሆኑን የብሔራዊ መታወቂያ ፕሮግራም አስታውቋል። ኬላዎች ላይ በተለይም በአዲስ አበባ ዙሪያ ከሚገኙ የሸገር ከተሞች ተነስተው ወደ አዲስ አበባ ለመግባትና ለመውጣት ብሔራዊ መታወቂያን በሚያሳዩበት ጊዜ ተቀባይነት እንደማይኖራቸው ነዋሪዎች ቅሬታቸውን አቅርበዋል። ይህንንም ተከትለው የብሔራዊ መታወቂያ ፕሮግራም የኮሚኒኬሽን ዳይሬክተር አቶ አቤኔዘር ፈለቀ የፋይዳ ዲጂታል መታወቂያ ኬላዎች ላይ ማለፊያ ሆኖ እንዲያገለግል እየተሰራበት ነው ሲሉ ተናግረዋል። የፋይዳ መታወቂያ ከፌዴራል ወደ ክልል መውረድ እንዳለበት የገለጹት የኮሚኒኬሽን ዳይሬክተሩ አሰራር ተዘርግቶ ሕዝቡ በደንብ እስኪገነዘበው ድረስ ሁሉም ነገር በአጭር ጊዜ ሊፈጸም እንደማይችል አስረድተዋል። ስለሆነም በኬላዎች ላይም ተቀባይነት እንዲኖረው ለማድረግ በመላ ሀገሪቱ የሚገኙ አካላትን ማነጋገርና ማሳወቅ እንደሚጠይቅ አብራርተዋል። መንጃ ፍቃድ የማንነት ሳይሆን የአሽከርካሪነት ማረጋገጫ፣ ፓስፖርት የዜግነት ማረጋገጫ ብቻ፣ በተመሳሳይ የቀበሌ መታወቂያም የነዋሪነት እንጂ የማንነት መታወቂያ ባለመሆኑ በኢትዮጵያ ውስጥ ማንነትን ሊያረጋግጥ የሚችል ፋይዳ መታወቂያ ብቻ ነው ሲሉም ገልጸዋል። ስለዚህም ሀገር አቀፍ ትግበራ በሚጀመርበት ጊዜ ክልሎች ላይ በሚገባ እንደሚሰራበት አስታውቀዋል። የኮሚኒኬሽን ዳይሬክተር አክለውም በመዲናዋ በሚሰጡ ሁሉም አገልግሎቶች በፋይዳ መታወቂያ እንዲተሳሰሩ አቅጣጫ መቀመጡን አስታውሰዋል። የኢትዮጵያ አየር መንገድ በአሜሪካ ትራንስፖርት ዲፓርትመንት የተጣለበትን ቅጣት ለመክፈል ተስማማ። የኢትዮጵያ አየር መንገድ የአሜሪካውን ዩናይትድ ኤርላይንስ የበረራ መለያ ኮድ በመጠቀም በሀገሪቱ የፌዴራል አቪዬሽን ባለስልጣን ክልከላ በተጣለበት የአየር ክልል በረራ አድርጓል በሚል እንዲከፍል የተጣለበትን የ425 ሺህ ዶላር ቅጣት ክፍያ ለመፈጸም መስማማቱ ታውቋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ ለሪፖርተር እንደገለጹት ጉዳዩን በተመለከተ ምርመራ የሚያካሂዱ የባለሙያዎች ቡድን ተቋቁሟል። የአሜሪካ የትራንስፖርት ዲፓርትመንት ሐሙስ ታህሳስ 3 ቀን 2017 ዓ.ም ለኢትዮጵያ አየር መንገድ ገቢ መደረጉን በሚገልጽ ደብዳቤው የሁኔታውን ዝርዝር ይፋ አድርጓል። በደብዳቤው መሰረት አየር መንገዱ የአሜሪካውን ዩናይትድ ኤርላይንስ መለያ ኮድ በመጠቀም የአገሪቱ የፌዴራል አቪዬሽን ባለስልጣን በደህንነት ጉዳዮች ምክንያት የአሜሪካ አየር መንገዶች እንዳይበሩ በተከለከሉበት የአየር ክልል ውስጥ በረራ በማድረጉ ምክንያት ቅጣት እንደተላለፈበት ተገልጿል። የአሜሪካ የአየር ትራንስፖርት ሕግ የውጭ ሀገሮች የአየር ትራንስፖርት አቅራቢዎች ፈቃድን በተመለከተ ባሰፈሩት ድንጋጌዎች መሰረት አንድ የውጭ አየር መንገድ የበረራ አገልግሎት ለማቅረብ ከሀገሪቱ የትራንስፖርት ዲፓርትመንት ፈቃድ ሊሰጠው እንደሚገባ፣ በተከለከሉ የበረራ ክልሎች ውስጥ በልዩነት መብረር የሚያስችሉ ልዩ ፈቃድ ሲኖረው ብቻ እንደሆነ እንደሚገልጽ በማስታወስ የኢትዮጵያ አየር መንገድም የዚህን ሕግ ድንጋጌዎች፣ ሁኔታዎች ወይም ገደቦች መጣሱን በደብዳቤው ተብራርቷል። ከዚህም በተጨማሪ አየር መንገዱ በአሜሪካ ፌዴራል መንግስት የሀገሪቱና የውጭ አየር መንገዶች አሰራር ሕግ የተደነገገበትን ቻርተር 14 ክፍል 212 በተቀመጠው ድንጋጌ መሰረት የአሜሪካ አየር መንገዶችም ሆኑ አብራሪዎች በረራ እንዳያደርጉ በሀገሪቱ ፌዴራል አቪዬሽን ባለስልጣን ገደብ በተጣለባቸው የአየር ክልሎች ውስጥ የውጭ አየር መንገዶች የሀገሪቱን አየር መንገዶች የበረራ መለያ ወይም ኮድ ተጠቅሞ መብረር ክልክል እንደሆነም ተጠቅሷል። ይህም በኢትዮጵያ አየር መንገድ የፈቃድ ሰነድ ላይ መካተቱ ተብራርተዋል። የትራንስፖርት ዲፓርትመንቱ ደብዳቤ እንደሚያስረዳው የሀገሪቱ ፌዴራል አቪዬሽን ባለስልጣን የአሜሪካ ሲቪል አቪዬሽን በረራ እንዲያካሂዱ ክልከላ የሚያደርገው የሲቪል አቪዬሽን አገልግሎት አቅራቢዎች ላይ ሊደርስ የሚችል በጦር መሳሪያ ኢላማ የመደረግ ስጋት ወይም የጦር መሳሪያ ሊኖር እንደሚችል ሲታመንበትና በአንድም ሆነ በሌላ መንገድ የሲቪል አቪዬሽን ተገልጋዮች ላይ አሉታዊ ተጽዕኖ ሊፈጥር የሚችል ውጊያዎች፣ ጽንፈኞችና የታጣቂ እንቅስቃሴዎች ወይም አደጋ ሊፈጥሩ የሚችሉ ከፍተኛ ውጥረቶች በሚኖርባቸው አካባቢዎች እንደሆነ አመላክቷል። የአሜሪካ አየር መንገዶች የተላለፈው ይህ የበረራ የአየር ክልል ክልከላ የእነዚህን አየር መንገዶች መለያ በመጋራት በሚጠቀሙ የውጭ አየር መንገዶችም ላይ ተፈጻሚ እንደሚሆን ይገልጻል። በእነዚህ ሕጎችና ደንቦች መሰረት የአሜሪካ የትራንስፖርት ዲፓርትመንት እንደ አውሮፓውያን አቆጣጠር ታህሳስ 11 ቀን 2019 ባወጣው ልዩ የፌዴራል አቪዬሽን ደንብ መሰረት ከጸረ ሽብርተኝነት ውጊያዎች ጋር በተያያዘ በተወሰኑ የሶማሊያ አየር ክልሎችና ግዛቶች ላይ ክልከላ ማድረጉን የትራንስፖርት ዲፓርትመንቱ አስታውሰዋል። የአሜሪካ ትራንስፖርት ዲፓርትመንት የአቪዬሽን ደንበኞች ጥበቃ ቢሮ አድርጎታል ባለው ምርመራ እንደ አውሮፓውያን አቆጣጠር ከየካቲት 9 ቀን 2020 እስከ ታህሳስ 7 ቀን 2022 ባለው ጊዜ ውስጥ የኢትዮጵያ አየር መንገድ የአሜሪካውን ዩናይትድ ኤርላይንስ መለያ በመጠቀም ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት ወደ ጅቡቲ አምቦሌ ዓለም አቀፍ ኤርፖርት ሶማሊያ በተመለከተ የወጣውን ክልከላ የጣሱ የተለያዩ በረራዎችን ማድረጉን ገልጿል። የኢትዮጵያ አየር መንገድ ካደረጋቸው ከነዚህ በረራዎች አንዱ የአቪዬሽን ደንበኞች ጥበቃ ቢሮ ለአየር መንገዱ የምርመራ ደብዳቤ ከላከ በኋላ መደረጉም ተጠቅሷል። አየር መንገዱ በተጠቀሰው የጊዜ ገደብ ውስጥ ከአዲስ አበባ ወደ ጅቡቲ በተደረጉት በረራዎች ተፈጽመዋል የተባሉት ጥሰቶች የተፈጠሩት የጅቡቲው አምቦሊ ዓለም አቀፍ ኤርፖርት ካሉት ሁለት መንደርደሪያዎች አንዱ ብቻ አውሮፕላኖች የሶማሊያን የአየር ክልሎች ውስጥ ሳይገቡ እንዲያርፉ የሚያስችል መሆኑን ጠቅሷል። ይሁንና የጅቡቲ አየር ክልል የትራፊክ ቁጥጥር በተወሰኑ የአየር ጸባዮችና የአየር ንብረቶች ወቅት ለደህንነት ሲባል አውሮፕላኖች ከታቀደው የአውሮፕላን ማረፊያ መንደርደሪያ ውጭ በአማራጭ መንደርደሪያ ላይ እንዲያርፉ በመደረጉ የተፈጠረ መሆኑን ማሳወቁ ተገልጿል። አውሮፕላኖቹ አቅጣጫ ለመቀየር በሚያደርጉት ጥረት በአየር ጸባይ ለውጥና በንፋስ ምክንያት እጅግ ጥቂት ለሚባሉ ጊዜያት ብቻ አቅጣጫቸውን ወደ ተከለከለው የሶማሊያ የአየር ክልል ለማስገባት መገደዳቸውን የኢትዮጵያ አየር መንገድ አስረግጦ መግለጹም ተጠቅሷል። አየር መንገዱ የአውሮፕላኖች የበረራ እንቅስቃሴ ሙሉ ለሙሉ ደህንነትን ታሳቢ በማድረግ የተከወኑ ዓለም አቀፉ አቪዬሽን ድርጅት የአየር ትራፊክ ቁጥጥር አሰራሮች እንዲያሟሉ ባስቀመጠው አፈጻጸም መሰረት የተደረጉ መሆናቸውን ማሳወቁ ተብራርተዋል። በተከለከለው የአየር ክልል ባለመብረርም ተቋማዊ ጥብቅ የሆነ ትዕዛዝ ማስተላለፉን፣ በየትኛውም ምክንያት በተከለከለው አየር ክልል እንዳያልፉና አስፈላጊ ከሆነ አጎራባች አውሮፕላን ማረፊያ እንዲያርፉ ትዕዛዝ ማስተላለፉንም አሳውቋል ተብሏል። ከዚህ ባለፈ በጅቡቲ በሚሰጣቸው የበረራ አገልግሎቶች ከአሜሪካ ዩናይትድ ኤርላይንስ ጋር የነበረውን የበረራ መለያ መጋራት ስምምነት ማቋረጡን በመግለጽ እነዚህን ሁሉ ታሳቢ በማድረግ የቅጣት ክፍያው ተግባራዊ ሊደረግ አይገባም በማለት ተቃውሞ እንደነበረም ተነግረዋል። ይሁንና የኢትዮጵያ አየር መንገድ የወሰዳቸው እርምጃዎች ደህንነትን በተገቢው ደረጃ ከማስጠበቅ ጋር የተያያዙ እንደሆኑ ቢያምንም ጉዳዩን በጋራ በስምምነት ለመፍታት መስማማቱን አሳውቋል ተብሏል። በአሜሪካ ትራንስፖርት ዲፓርትመንት ስር ምርመራውን ያደረገው ቢሮ ጥሰት መፈጸሙን በመግለጽ አየር መንገዱ ቅጣት ሊጣልበት ይገባል ብለዋል። ሁለቱ አካላት ተጨማሪ የሕግ ክርክር ውስጥ ላለመግባት የኢትዮጵያ አየር መንገድ የምርመራ ግኝቶች ላይ ሳይስማማ ሊከሰት የሚችል የሲቪል ቅጣቶችንና የጥሰቶችን ተፈጥሮና ደረጃ ታሳቢ በማድረግ 425,000 ዶላር ለመክፈል መስማማቱ ተገልጿል። በዚህ መሰረት የኢትዮጵያ አየር መንገድም መሰል ጥሰቶችን ወደፊት እንዳይፈጽም ትዕዛዝ በማስተላለፍ እንዲከፍል ከተወሰነበት የገንዘብ መጠን 215,000 እንዲከፍል ከተወሰነበት የገንዘብ መጠን 212,500 ዶላር ይህ ትዕዛዝ ከወጣበት ቀን ጀምሮ ባሉት 2 ወራት ውስጥ እንዲከፍል፣ የተቀረውን የገንዘብ መጠንም ደግሞ በአንድ ዓመት ውስጥ ከፍሎ እንዲጨርስ እንደተወሰነ ተገልጧል። አየር መንገዱ የመጀመሪያውን ክፍያ በተጠቀሰው ጊዜ ውስጥ ካላከናወነ ግን ሙሉ ክፍያውን ወዲያውኑ እንዲከፍል እንደሚገደድና ተጨማሪ ቅጣቶችም ሊጣሉበት እንደሚችሉ ተጠቅሷል። ክፍያው በትዕዛዙ መሰረት የሚፈጸመውም ለአሜሪካ ግምጃ ቤት እንደሆነ በመግለጽ ይህ ሳይሆን ቢቀር የኢትዮጵያ አየር መንገድ በአሜሪካ ዕዳ ማሰባሰብ ሕግ መሰረት ወለድ ቅጣትና የዕዳ ማሰባሰብ ክፍያዎችን ታሳቢ ባደረገ መንገድ ተጠያቂ እንደሚደረግ በአሜሪካ ትራንስፖርት ዲፓርትመንት የአቪዬሽን ደንበኞች ጥበቃ ቢሮ ምክትል ኃላፊ ሊቮን ቻፓን ጁኒየር ስም የወጣው ደብዳቤ ያብራራል።
ወደ መጨረሻው መረጃ አለፍን። ክቡራትና ክቡራን፣ የሚሰሩበት ቦታ የት እንደሆነ በግልጽ የማይታወቅ በመሆኑ እርምጃ ለመውሰድ ተቸግረናል አለ የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ቁጥጥር ባለስልጣን። ዘመናዊና ባህላዊ የሕክምና አገልግሎት እንሰጣለን ብለው በተለያዩ ማህበራዊ ድረገጾች ማስታወቂያ የሚያስነግሩ የተደራጁ ህገወጥ ግለሰቦች መበራከታቸውንና ለቁጥጥር ፈታኝ እንደሆኑበት የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ቁጥጥር ባለስልጣን አስታውቋል። ባለስልጣኑ የዘመናዊና ባህላዊ የሕክምና አገልግሎት በተመለከተ የሚተላለፉ ማስታወቂያዎች የኢትዮጵያ መገናኛ ብዙኃን ባለስልጣንና የምግብና መድኃኒት ቁጥጥር ባለስልጣን ፈቃድ ሳይሰጡ ማስታወቂያ ማስተላለፍ እንደማይቻል በሕግ ተቀምጧል ብለዋል። በርካታ የተደራጁ ቡድኖች ግን ኢኮኖሚያቸውን ለማሳደግና ከሌሎች የሕክምና ተቋማት የበለጠ የተሻለ መሆናቸውን ለማሳየት በጣም የተጋነነ ማስታወቂያ እንደሚያስተላልፉ አሳውቋል። ዘመናዊና ባህላዊ የሕክምና አገልግሎት እንሰጣለን በሚል የተሳሳተ ማስታወቂያ ምክንያት ሰዎች የሕክምና አገልግሎቱን እንሞክረው ብለው የተሳሳተ ነገር ውስጥ እንደሚገቡና ችግሩን ባለስልጣኑ መቆጣጠር እንዳልቻለ አሳውቋል። ችግሩ ትክክለኛ የሆነ የሕክምና አገልግሎት የሚሰጡ ተቋማትን እንዲመረዙ የሚያደርግ መሆኑን እስካሁን የባህል ሕክምና አገልግሎት ለሚሰጡ 93 ተቋማት ባለስልጣኑ መመዝገብ መቻሉን ጠቁመዋል። በህገወጥ መንገድ ማስታወቂያ የሚያስተላልፉ የተደራጁ ቡድኖች የሚሰሩበት ቦታ የት እንደሆነ በግልጽ የማይታወቅ በመሆኑ እርምጃ ለመውሰድ መቸገሩን መስሪያ ቤቱ ገልጿል። የባህል ሕክምና አዋቂዎች ማህበር በበኩሉ የተለያዩ የሕክምና አገልግሎቶችን እንሰጣለን ብለው የተሳሳተ ማስታወቂያ የሚያስነግሩ ሰዎች አድራሻም ቢሮም እንደሌላቸው ገልጿል። በማህበር ስር ሆነው የባህል ሕክምና አገልግሎት የሚሰጡት ግን የተለያዩ ስልጠናዎችን የሚወስዱና ባለስልጣኑም ሆነ የኢትዮጵያ መገናኛ ብዙኃን ባለስልጣን ያስቀመጡትን ሕግና ስርዓት ተከትለው እንደሚሰሩ ገልጸዋል። ዘመናዊና ባህላዊ የሕክምና አገልግሎት እንሰጣለን ብለው ማስታወቂያ የሚያስነግሩ ግለሰቦች ማህበሩን እንደማይወክሉ ለማሳወቅ ማህበሩ ለአዲስ አበባ ከተማ ፖሊስ ኮሚሽንና ለሚመለከታቸው አካላት ደብዳቤ ጽፎ ማስገባቱን አስታውቋል። የባህል ሕክምና አገልግሎት አሰጣጥ ከበፊት ጀምሮ ያለና ወደፊትም የሚኖር ነው ሲል የጠቆመው ማህበሩ ከዚህ ቀደም የተሻለ የሕክምና አገልግሎት እንሰጣለን ብለው ማስታወቂያ ባስነገሩ ሰዎች ገንዘባቸውን የተዘረፉ ሰዎች ለማህበሩ ቅሬታ ማቅረባቸውን አስታውሰዋል። አንድ የባህል ሕክምና አገልግሎት የሚሰጥ የሕክምና ባለሙያ በማህበራዊ ድረገጽም ሆነ በተለያዩ የመገናኛ ብዙኃን ማስታወቂያ እንዲያስነግር ማህበሩ ፈቃድ እንደማይሰጥ የመስጠትም ስልጣን እንደሌለው አክለዋል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ አንድ አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምሯል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።